Mind ኣችን ውስጥ store የተደረጉ wrong information ኖች ናቸው ስናድግ ያበላሹ። God የሚሰጥህን idea ለማስተናገድ ready ከሆንክ፣ እግዚአብሔር አፈር ሽጠህ ሚሊዮነር ትሆናለህ ካለ idea ውን ካስተናገድክ አንተ ሚሊዮነር ትሆናለህ። መጽሐፍ ቅዱስ የያዝን ሰዎች መጽሐፈ መክብብ ምዕራፍ 5 ቁጥር 19 እንከፍታለን። መጽሐፈ መክብብ ምዕራፍ 5 ቁጥር 19። ሮብለት ስናወራ የነበረው የድህነትን መንፈስ እንዴት win ማድረግ እንደሚቻል፣ እንዴት ማሸነፍ እንደሚቻል ነው እያወራን የነበረው አይደል? መጽሐፈ መክብብ ምዕራፍ 5 ቁጥር 19 በኢየሱስ ስም አነበዋለሁ። እግዚአብሔር ለሰው ሁሉ ባለጠግነትና ሀብትን መስጠቱ፣ ምንና ምንን? ባለጠግነትና ሀብትን መስጠቱ፣ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የማን ስጦታ ነው? እግዚአብሔር እየነገረን ያለው wealth ን ማፍራትና prosper ማድረግ የማን gift ነው እያለን ነው? የማን ስጦታ ነው? ብልጽግና የማን ስጦታ ነው እያለን ነው? አሁን መጽሐፋችሁን መዝጋት ትችላላችሁ። ክብር ለኢየሱስ ይሁን። ያለፈው time ላይ ሳወራ ትዝ ይላችሁ ከሆነ ሃይማኖትና ድህነት ስላላቸው ጋብቻ ነበር እያወራ የነበረው አይደለ? ድህነት ወይም የድህነት መንፈስ እንዴት religion ን፣ እንዴት ሃይማኖት እንደሚጠቀም ነበር ሳወራ የነበረው። So poverty spirit ብለን ስናወራ spirit ኡ ወይም መንፈሱ possess የሚያደርገው ክፍል አለ ወይም spirit ኡ possess የሚያደርገው ቦታ አለ ብዬ ስለ mind እያወራው ነበር አይደለ? ስለ mind ወይም ስለ አእምሮ እያወራው ነበር። እና አንድ ሰው ባለጸጋ መሆን ከፈለገ መጀመሪያ ባለጸጋ የሚሆነው ምኑ ነው? አእምሮ ወይም አስተሳሰቡ ነው ብያችሁ ነበር። ወደዚህኛው ቃል ከመግባቴ በፊት የባለፈውን ሀሳብ የሚደግፍ ነገር ላውራችሁ። አእምሮ ነው ብዬ ወይም mind ነው ብዬ ሳወራችሁ የሰው አእምሮ ውስጥ ወይም የሰው mind ውስጥ ሁለት የአእምሮ ክፍሎች አሉ። Conscious እና unconscious የሚባሉ part ኦች አሉ አይደለ? 90% ኡ unconsciousness የሆነው part ነው አይደለ? Consciousness በአማርኛ ምንድን ነው? ንቃተ ህሊናና ምንድን ነው? በቃ የዛ ተቃራኒ በሉት። እና 90% ኡ unconscious ነው፣ 10% ኡ ምንድን ነው? Conscious ነው። ይህንን በጥቂት example ሳስረዳችሁ ለመጀመሪያ ጊዜ መኪና ስትነዱ፣ ለመጀመሪያ ጊዜ መኪና ስትነዱ፣ መኪና የምትነዱት ለመጀመሪያ ጊዜ ነው። So መኪና ውስጥ እንደገባችሁ የመጀመሪያው ነገር የምታደርጉት ምንድን ነው? መስኮቱ ምን ትላላችሁ? ትዘጋላችሁ። ስልካችሁን ምን ታደርጋላችሁ? ስዊች ታደርጋላችሁ። ሁሉን ነገር ታጠፋላችሁ። Focus ኣችሁ በሙሉ ያለው የምትይዙት መሪ፣ የምትቀይሩት ማርሽና ምናችሁ ላይ ነው? መንገዳችሁ ላይ ነው። ማንም አይነት ድምፅ ቢመጣ ስለሚረብሻችሁ ማስተናገድ አትፈልጉም። Because የመጀመሪያችሁ ስለሆነ conscious መሆን ትፈልጋላችሁ። ይሰማችሁ? የመጀመሪያችሁ ስለሆነ conscious መሆን ትፈልጋላችሁ። መኪና መንዳትን ስትደጋግሙት ግን next time መስኮት ዝቅ ማድረግ፣ እየዞርክ ማውራት፣ ስልክ አንስታችሁ ማውራት ትጀምራላችሁ። ምን ማለት ነው? Consciousness part ላይ በነበራችሁበት ጊዜ የነበሩ information ኖች በሙሉ unconsciousness ወደ ሆነው mind ኣችሁ አልፈዋል። ምንድነው? Save ተደርጓል። ምሎ የገባችሁ ነው። Conscious የምትሆኑት ወይም ንቁ የምትሆኑት ያገኛችሁትን information ሁሉ mind ኣችሁ saved እንዲሆን ነው። So mind ኣችሁ ውስጥ መኪና እንዴት እንደሚነዳ፣ እንዴት እንደሚደረግ ሁሉ ነገር information ኑ saved ከሆነ በኋላ ከዛ በኋላ መስኮት ዝቅ ታደርጋላችሁ። ከዛ በኋላ ስልክ ማውራት ትጀምራላችሁ። አንደኛ church የሚመጣ ልጅ አለና ሚስቱ መኪና የተለማመደች ነበር። ሚስቱ መኪና የተለማመደች ነበርና እንዴት ነው ሚስትህ መኪና ለመደች ወይ ሲሉት፣ አዎ መስኮት ከፍታ መሳደብ ጀምራለች አለ። ምን ማለት ነው? መጀመሪያ የምትለምድበት ሰሞን ላይ መስኮት አይከፈትም እያላችሁ ነው። Already ለምዳለች እያላችሁ። So ሁሉ ነገር መጀመሪያ time ላይ ምናችሁን ነው እንትን የሚያገኘው? Conscious የሆነው የ mind ኣችሁን part ነው የሚያገኘው። ከዛ በኋላ information ኑ saved ሲሆን ከዛ በኋላ ምንም ማድረግ አይጠበቅባችሁም። ፍሬኑ የት ጋር እንዳለ፣ ማርሹ የት ጋር እንደሚቀየር ምንም ነገር ሳታዩ already ሁሉ ነገር መቀየር ትችላላችሁ። Because information ኑ ምላችሁ ላይ saved ሆኗል። Unconscious የሆነው የ mind ኣችሁ ክፍል ላይ ምን ብሏል? Saved ሆኗል። ብዙ ጊዜ mind ኣችን conscious በነበረበት የልጅነት time ላይ፣ ለሁሉም ነገር ንቁ በሆንበት የልጅነት time ላይ የተጠራቀሙ የድህነት እውቀቶች ናቸው ስናድግ ያበላሹ። ምን ማለት ነው? ልክ ለትምህርት የሆነ information ለመቀበል ንቁ በነበራችሁበት time ላይ ቤተሰብ ይመጣና እንደዚህ ይልሃል፣ የኔ ልጅ የሚያልፍልህ በትምህርት ነው ይልሃል። የሰማችሁ ነው። የኔ ልጅ የሚያልፍልህ በምንድን ነው? ትምህርትህን ወጥረህ መንበል። 10ኛ ክፍል ገብተህ ማትሪክ ያልመጣ ሰዓት እጅ ትሰጣለህ። Because conscious በነበረው የ mind ክፍል ላይ የሚያልፍልህ ምንድን ነው ተብሎ ተነግሯል። በትምህርት። So ትምህርት fail ያደረግክ ሳይ ምን ታደርጋለህ? እጅ ትሰጣለህ። የዛን ጊዜ የዓለም ፍጻሜ፣ ሁሉ ነገር ያበቃ፣ ሁሉ ነገር የተዘጋ መስሎ ይሰማሃል። እና always mind ኣችን ውስጥ store የተደረጉ wrong information ኖች ናቸው ስናድግ ያበላሹ። የሰማችሁ ነው። ዛሬ የማወራው ወይም ዛሬ የማስተምረው ቃል እነዛ wrong information ኖች በ right information ለመቀየር ነው። ከዛ በኋላ አንተ prosper ታደርጋለህ። አሜንም የለም ምንም የለም። ኢየሱስ ጌታ ነው። So ቅድም ያነበብኩት የመክብብ መጽሐፍ ላይ እግዚአብሔር አለ ለሰው ሁሉ ባለጠግነትና ሀብትን መስጠቱ፣ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙ ደስ ይለው ዘንድ ማሰልጠኑ ይህ ምንድን ነው? የእግዚአብሔር ስጦታ ነው። Prosperity ወይም የተሻለ life መኖር የማን ስጦታ ነው? እና ደስ የሚለው ይሁን እግዚአብሔር አለ፣ ለአንዳንድ ሰዎች አላለም። እግዚአብሔር ክርስቲያን ለሆኑ ሰዎች አላለም። እግዚአብሔር ለተከተሉት ለሚያምኑት አላለም። ለሰው ሁሉ። የእግዚአብሔር ፕላኑ ምንድን ነው ብትለኝ ሰውን ሁሉ ባለጸጋ ማድረግ የእግዚአብሔር ስጦታ ነው። ይሰማችሁ ነው። ሰውን ሁሉ እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ለሰው ሁሉ፣ ለሰው ሁሉ፣ ከሰው ከፍሎ አይደለም፣ ለሰው ሁሉ፣ ለ7 ቢሊዮን ሕዝብ ሁሉ ብልጽግናንና ሀብትን መስጠቱ ምንድን ነው? የእግዚአብሔር ምንድን ነው? ስጦታ ነው። የእግዚአብሔር ስጦታ ነው። ነገር ግን እግዚአብሔር ሀብትንና ብልጽግናን ሲሰጥ፣ እግዚአብሔር ሀብትንና ብልጽግናን ሲሰጥ በምን መንገድ ይሰጣል የሚለው ነገር ነው አንተን ባለጸጋ የሚያደርግህ። የሰማችሁ ነው። እግዚአብሔር ለሰው ሁሉ የብልጽግናና ለሰው ሁሉ ሀብትን የመስጠት plan ና gift ካለው gift ኡን በምን መልኩ ይሰጣል የሚለውን ነገር ካወቀው ከዛ በኋላ አንተ ባለጸጋ ትሆናለህ። የሰማችሁ ነው። እግዚአብሔር ሰውን ሁሉ ባለጸጋ ሊያደርግ ሲፈልግ፣ እግዚአብሔር ለሰው ሁሉ resource፣ ሀብት፣ wealth መስጠት ሲፈልግ በምን አይነት መንገድ ይሰጣል የሚለውን ነገር ካወቅከው፣ after that ያንን ነገር ወደ ስራ ከቀየርከው እግዚአብሔር በ life ላይ ያሰበው ባለጠግነትና ስኬት ላይ መድረስ ትችላለህ። ይሰማችሁ ነው። ዘዳግም 8:18 ላንብብላችሁ። እግዚአብሔር በምንም አይነት መንገድ ሰውን ባለጸጋ እንደሚያደርግ ወይም wealth እንደሚሰጥ ዘዳግም 8:18፣ ዘዳግም 8:18። ዘዳግም 8:18። ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ኃይል ሰጥቶሃልና አምላክህ እግዚአብሔርም እንበል ምን ለማከማቸት? ሀብት ለማከማቸት እርሱ ኃይል ሰጥቶሃልና። እግዚአብሔር ሀብት ሰጥቶሃል አላለም። ዘዳግም 18 ሀብት የምታከማችበትን power ወይም ኃይል ምን ብሎሃል? ሰጥቶሃል። አሁን ስለዛ ኃይል ነው የማወራው። ሀብት ታከማች ዘንድ ምን ሰጥቶሃል? ምን ታከማች ዘንድ? ሀብት ታከማች ዘንድ ኃይል ሰጥቶሃል። ምን ማለት ነው? ኃይሉን already አገኘው ማለት ሀብት ታከማቻለህ ማለት ነው። እሺ፣ ስለ ድህነት ሲወራ ደስ የሚላችሁ ማለት ነው። ሀብት ታከማች ዘንድ ምን ሰጥቶሃል? So ሀብት ታከማች ዘንድ የሰጠህን ኃይል ካወቅከው አንተ ምን ማድረግ ትችላለህ? ሀብት ማከማቸት ወይም wealth ን create ማድረግ ትችላለህ ማለት ነው። የመጀመሪያው እግዚአብሔር ለሰው ልጅ ሰው prosper ያደርግ ዘንድ የሰጠው ነገር ምንድን ነው ብትለኝ idea ነው፣ ሀሳብ ሀሳብ። ዘፍጥረት 1ን ክፈቱ። ዘፍጥረት መጽሐፍ 1ን ክፈቱ። እግዚአብሔር ሰው prosper ያደርግ ዘንድ የሰጠው የመጀመሪያ ነገር ዘፍጥረት 1:3፣ እግዚአብሔር ሰው ሀብት ያፈራ ዘንድ የሰጠው የመጀመሪያው ነገር ምንድን ነው? Idea, idea። ዘፍጥረት 1:3 ምን ይላል? እግዚአብሔር ብርሃን ይሁን አለ። After that ምን ሆነ? ብርሃን ሆነ። እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ብርሃንም ሆነ። በደንብ ስሙ። እዚህ ቦታ ላይ ዘፍጥረት 1:3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ሲያወራ ጨረቃ የለችም። እዚህ ቦታ ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ሲያወራ ፀሐይ የለችም። እዚህ ቦታ ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ብሎ ሲያወራ light የሚያመነጩ ኮከቦች የሉም። እዚህ ቦታ ላይ እግዚአብሔር ብርሃን ይሁን አለ ብሎ ብርሃን ሆነ ብሎ ሲያወራ lightning ም የለም፣ መብረቅም የለም፣ ምንም ነገርም የለም። ምንም በሌለበት ስፍራ ላይ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ምን ማለት እንደሆነ ላስረዳችሁ። ብርሃን ይሁን አለ። ባዶ vacuum በነበረ atmosphere ላይ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ብርሃን ሆነ። እዚህ ቦታ ላይ ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ሲያወራ ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ብርሃን የሰው ሕይወት ነበረች ይላል አይደል? ብርሃን የሰው ሕይወት ነበረች። የትኛዋ ብርሃን ነች የሰው ሕይወት የነበረችው? ጨረቃ ነች? ፀሐይ ነች? ምንድን ነች? የትኛዋ ብርሃን ነች የሰው ሕይወት የነበረችው? የሰው ሕይወት ነበረች ብሎ ሲያወራ God የእግዚአብሔር አይነት ሕይወት ይኖር ዘንድ የተሰጠችው light የትኛዋ light ነች የሚለውን ነገር ላውራችሁ። ብርሃን ይሁን አለ፣ ብርሃን ሆነ የሚለው የዘፍጥረት 1 መጽሐፍ ምዕራፍ 3 ላይ ያለው ቁጥር እግዚአብሔርም ሐሳብ ይሁን አለ፣ ሐሳብም ሆነ ነው የሚለው። የሰማችሁ ነው። እግዚአብሔር ሐሳብ ይሁን አለ። ምን ማለት ነው? እግዚአብሔር ዘፍጥረት 1 ቁጥር 3 ላይ ሆኖ ብርሃን ይሁን አለ ሲል ሐሳብ ይሁን አለ ነው ያለው። ምን ማለት ነው? ሐሳብ ይሁን አለ ማለት እግዚአብሔር ልክ ሁሉን ነገር ሰርቶ፣ ሰማይና ምድር ሰርቶ ከጨረሰ በኋላ next የሰራው ነገር ምንድን ነው ብትለኝ imagination ን ወይም ሐሳብን የፈጠረው። ሐሳብን የፈጠረው ስላችሁ ዘፍጥረት 1 ምዕራፍ 1 ቁጥር 3 ላይ ቆሞ እግዚአብሔር plane ን ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 3 ላይ ሆኖ እግዚአብሔር የምታዩዋቸውን ኒውክሌሮች፣ የምታዩዋቸውን መንኮራኩሮች ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 3 ላይ ሆኖ እግዚአብሔር now የምታዩዋቸውን ዘመናዊ building ኦች በሐሳብ ደረጃ ፈጠራቸው። እስኪ አንድ ጥያቄ ልጠይቃችሁ። ብዙ ጊዜ ግኝት አገኘን የሚሉ ሰዎች፣ ቶማስ ኤዲሰን ስልክንም የፈጠሩ ሰዎች፣ መኪናን የፈጠረው ሄንሪ ፎርድ፣ plane ን የፈጠሩ ሰዎች plane ን ከመፍጠራቸው በፊት always የሚነግሩ ነገር ተኝተን እያለ እንደዚህ ቢሆን አሰብን ብሎ ያወሩሃል። ያንን ሀሳብ from ከየት ያገኙት ይመስልሃል? ያ ማለት ነገርየው ከመፈጠሩ በፊት ነገርየው ሀሳብ ሆኖ የነበረበት ዓለም አለ ማለት ነው። ገብቷችኋል? ነገርየው ወደ ምድር ከመፈጠሩ በፊት ሞናሊዛን የሳለው ዳቪንቺ የሚባለውን ሰዓሊ ታውቁታላችሁ። ለመጀመሪያ ጊዜ plane ን በንድፍ ያስቀመጠው ዳቪንቺ ነው። ሁለቱ Wright Brothers plane ን ከመፍጠራቸው በፊት። እና ዳቪንቺ አንድ ቀን ቁጭ ብሎ ንስር ሰማይ ላይ ስትበር አየና እንደ ንስር አይነት የሚበር ነገር ብፈጥር ብሎ አሰበ። So ሰውየው ብፈጥር ብሎ ሲያስብ ዲዛይኑን፣ የ plane ኑን design right በሆነ መንገድ እንኳን ባያስቀምጠው፣ ሲያስቀምጠው ያንን ሀሳብ from የት ያገኘው ይመስልሃል? ሰውየው ከመኖሩ በፊት ምን ነበር? ሀሳቡ ነበር። ሀሳቡ የነበረበት ዓለም ነበር። እየገባችሁ ነው? ሰውየው ከመኖሩ በፊት ሀሳቡ የነበረበት ዓለም ነበር። ሀሳቡ የነበረበት ዓለም ነበር። ትዝ ይላችሁ ከሆነ እግዚአብሔር ዘፍጥረት መጽሐፍ ላይ መጣና እንደዚህ አለ። ስለ ዘር አወራ አይደለ? እግዚአብሔር በየዘሩ ወይም በየአይነቱ ምን አለ?
ፈጠረ ካለ በኋላ መዝራትና ማጨድ የሚባል ነገር አያቋርጥም፣ ክረምትና በጋ፣ ፀሐይና እንደዚህ አያቋርጥም ብሎ አወራ አይደለ? አዳምን እርሻ ማን ያስተማረው ይመስልሃል? የአዳምን ልጆች ከተማ መገንባት ማን ያስተማራቸው ይመስልሃል? የአዳምን ልጆች፣ ይሰማችሁ ነው፣ ሁሉን ነገር ማን ያስተማራቸው ይመስልሃል? ሀሳቡን ከየት ያገኙት ይመስልሃል? ምን ማለት አዳም ከመፈጠሩ በፊት አዳም የሚኖርበት life ሀሳብ ተፈጥሯል። መኪና አይተው የማያውቁ ሰዎች መካከል ሂደህ መኪና ይዘህ ብትገባ ለነሱ መኪናው miracle ነው፣ ተአምራት ነው። ትክክለኛ አይደል? ለነሱ መኪናው አይተው ስለማያውቁ ድንገት አንተ እየሮጥክ በመኪና እየሄድክ፣ በፍጥነት አንተ እየሄድክ በሩጫ እነሱ እየተከተሉ ብትቀድማቸው miracle፣ ከዛ በፊት አይተው አያውቁም። መኪናውን ላሰበው mind ግን miracle አይደለም። መኪናውን ላሰበው mind ግን miracle አይደለም። Hello፣ እየሰማችሁ ነው? መኪናውን ላሰበው mind ግን miracle አይደለም። እግዚአብሔር ዘፍጥረት 6 ኖህ ጋር መጣና ኖህ አለው፣ መርከብ ምን በል ስራ። በመርከብ ባህር ላይ እንደሚካሄድ wisdom ን ለኖህ ያስተማረው ማን ነው? አይ መጀመሪያ ምንም ነገር ከመፈጠሩ በፊት እግዚአብሔር idea ውን ፈጥሮታል። እና ሁል ጊዜ ግኝት አገኘን የሚሉ ሰዎች መጀመሪያ የሚናገሩት ነገር አሰብን እኮ የሚሉ፣ አሰብን። ካሰቡ በኋላ ሀሳቡን ከየት ዓለም እንዳመጡት እንኳን እነሱ አያውቁትም። ሀሳቡን ከየት ዓለም እንደተገኘ እነሱ እንኳን know-how የላቸውም። ነገር ግን ድንገት አሰብን ይሉሃል። ድንገት ከሆነ ዓለም የሆነ ነገር በራል። አንድ ልጅ ነበር ኢትዮጵያ ውስጥ 25 አይነት ግኝቶችን ያገኘና ይሄ ልጅ ሁል ጊዜ ሲናገር 25 አይነት ነገሮችን የአእምሯዊ ጥበቃ ቢሮ ሄዶ አስመዝግቧል። አሁን I think ካና ቴሌ የትምህርት እድል አዘጋጅቶለት ከዛሬ 5 ይሁን 6 ዓመት በፊት ካናዳ እየተማረ ነበር ልጅየው። እና 25ቱንም invention ኖች ልጅየው ሲያገኛቸው፣ 25ቱንም አዳዲስ ግኝቶች ሲያገኛቸው ተኝቼ አሰብኳቸው ነው የሚለው። ተኝቼ ምን አልኳቸው? 25ቱንም ግኝቶች ልጅየው ከማውረዱ በፊት ተኝቼ ምን አልኳቸው? ልጅየው አሰብኳቸው ይልሃል እንጂ ሀሳቡ ከየት እንደመጣ እንኳን አያውቅም። So እግዚአብሔር ሰማይም ከመፈጠሩ ምድርም ከመፈጠሩ በፊት ዘፍጥረት 1 ላይ ቆሞ plane ን ፈጥሮታል። Now የሆነ person ሀሳቡን ከመንፈሳዊ ዓለም ላይ ሲያገኘው plane ኑን ምድር ላይ ያወርደዋል። እግዚአብሔር ዘፍጥረት 1 ላይ ቆሞ ናሳ ላይ የሚሄዱ መንኮራኩሮችን create አድርጓል። Hello፣ now የሆነ ሰው ሀሳቡን ሲያገኘው ምድር ላይ ምን ይሏል? ያወርደዋል። So እግዚአብሔር first ሲባርክህ የሚባርክህ idea ሰጥቶ ነው። Idea ይሰጣል። በቃ ባለጸጋ የምትሆንበትን idea ይሰጣል። መግዛት የምትችልበትን idea ይሰጣል። Idea ውን ተጠቀምከው ማለት አንተ ምንድን ነህ? ባለጸጋ ለመሆን መንገዱ ምን ብለሃል? ጀምረሃል ማለት ነው። ባለጸጋ ለመሆን መንገዱን ጀምረሃል። ድንገት ባላሰብከው ሰዓት እችን ብትሰራት የሚል idea ወደ mind ይመጣል። እችን ብታደርጋት የሚል idea ወደ mind ይመጣል። Idea ውን አስተናግደህ አንተ ወደ ስራ ገባህ ማለት አንተ ባለጸጋ ነው የምትሆነው። Because እግዚአብሔር ባለጸጋ የምትሆንበትን ኃይል ሲሰጥህ የመጀመሪያው ኃይል ምንድን ነው? Idea፣ ሀሳብ ነው። Hello፣ ይሰማችሁ ነው? የሚሰጥህ ምንድን ነው? ሀሳብ። አልበርት አንስታይንን ታውቁታላችሁ? አልበርት አንስታይን ለመጀመሪያ ጊዜ ብዙ ሽልማት ያገኘበትን ይሄ theory of relativism ወይም አንጻራዊነት የሚለውን ጽሁፍ ሲጽፍ ብዙ ሰዎች የሚያስቧትን simple ሀሳብ ነው ወደ ሳይንስ ቀይሯት ሰውየው አሁን በሳይንሱ ዓለም አንቱ የሚባል ሰው የሆነው። እና theory of relativism አልበርት አንስታይን ሲያወራ time እንኳን relative ነው ብሎ ነው የሚያወራው። Time ምንድን ነው? እኔ ስብከት ከጀመርኩ ምን ያህል ደቂቃ ነው? ትምህርት ማስተማር ከጀመርኩ አሁን ስንት ሰዓት ነው? ሩብ ጉዳይ ለአንድ አይደለ? 1 ሰዓት ተኩል ጀምሬ ከሆነ መሲ ስንት ደቂቃ ነው ብለህ አሁን ስንት ደቂቃ ነው የምትለኝ? 15 ደቂቃ። ናቲስ 15 ደቂቃ፣ Apostle ም 15 ደቂቃ፣ ሁላችሁም 15 ደቂቃ ነው የምትሉኝ። አልበርት አንስታይን ጋር ስትመጡ ግን time ምንድን ነው አለ።
የኔ ስብከት ያዛለው ሰው ካለ 15 ደቂቃ አይደለም ለሱ 1 ሰዓት ነው። የኔ ስብከት በጣም የተመቸው ሰው ካለ 2 ሰዓት ባወራ እንኳን ለሱ 2 ደቂቃ ነው። So time ምንድን ነው? እና አልበርት አንስታይን በዚህች ሀሳብ ነው የሳይንሱን ዓለም የዘወረው። ምን ማለት ነው? አልበርት አንስታይን ሲያወራ ብረት ምጣድ ላይ 1 ደቂቃ እግርህን ብታሳርፍ ያቺ 1 ደቂቃ አንድ ዓመት ነው የምትሆንብህ። ትክክል። ብረት ምጣድ ላይ እግርህን ብታሳርፍ ለ1 ደቂቃ ምንድን ነው የሚሆንብህ? 1 ደቂቃ አንድ ዓመት፣ አንድ ዓመት የቆየ ነው ይመስልህ። ትክክል። በጣም የምትወዳት ፍቅረኛ ጋር ግን ከጠዋት 4 ሰዓት ጀምረህ እስከ ምሽት 4 ሰዓት ብታሳልፍ፣ ቅድም ተገናኝተን አሁን ተለያየን ብለን እኮ የምትደውልላት፣ ትክክል ልክ ነኝ? እሺ። ከምሽት ላይ ጠዋት 4 ሰዓት አግኝተሃት ምሽት 4 ሰዓት ተለይተሃት ምሽት 4 ሰዓት ቤቷ ስትገባ የምትደውልላት፣ ስትደውልላት እንኳን ብዙ አልቆየንም አይደለም የምትለው። ልክ ነኝ አይደል? Time ምንድን ነው አለ? Relative፣ ሁሉ ነገር ምንድን ነው አለ? አንጻራዊ። ሰውየው በዚህ ብዙ ሽልማትን እንትን አለ። ይሄን ሀሳብ ግን እኮ ብዙ ሰዎች አስበውታል። ከዚህ ይሄን ነገር ነው ወደ ሳይንስ የቀየረው። ኒውክሌርን አልበርት አንስታይን የኒውክሌርን ጽንሰ ሀሳብ ወይም የ energy ን ጽንሰ ሀሳብ አልበርት አንስታይን ሲያወራ ኒውክሌር ማለት አሁን ላይ ዓለም ላይ ካሉ weapon ኦች እጅግ በጣም ከፍተኛው ነው አይደለም? ነገር ግን አንድ ነገር ልንገራችሁ። ኒውክሌርን የሚሸከመው ክፍል አለ አይደለም? እሱን ብቻ ነው ስታዩት የምትደነግጡት እንጂ ኒውክሌር 1 ግራም ከማይሞላ አተም ነው የሚሰራው። 0.45 ግራም ከሆኑ ሁለት አተሞች ግጭት የሚፈጠር እንትን ነው ኒውክሌር። 1 ግራም አይሞላም። 1 ግራም በማትሞላ ነገር ውስጥ ሰውየው አህጉር እንዴት እንደሚጠፋ አይቷል። Hello፣ ይሰማችሁ? 1 ግራም፣ 0.45 ግራም የሆኑ አተሞች በሚፈጥሩት ግጭት ነው ኒውክሌር የሚፈጠረው። አንዲት ግራም በማትሞላ እንትን ውስጥ ሰውየው like አገራት ራሳቸውን የሚያስከብሩበትን ነገር ፈጠረ። አንዲት ግራም በማትሞላ ነገር ውስጥ ሰዎች መግዛት የሚችሉበትን wisdom ፈጠረ ሰውየው። በዛች አንዲት ግራም ውስጥ ሰውየው ብዙ ነገር ተመልክቷል። Hello፣ እግዚአብሔር ባለጸጋ እንድትሆን ሲፈልግ first የሚሰጥህ idea ነው። ያ idea በደንብ ስሙኝ። ብዙዎቻችን እግዚአብሔር idea ሲሰጠን ለምን እንደማንጠቀም ልንገራችሁ። ያ idea ካንተ በፊት ሚሊየን person ኦች፣ ሚሊየን person ኦች ስላስተናገዱት ወይም አስተናግደውት ስለሚያውቁት ውይ እንደንትና ልሆን ነው ብለህ ትተዋል። Because ካንተ በፊት ያንን idea ያስተናገዱ ስንት ሰዎች አሉ? ብዙ ሰዎች አሉ። በዚህ idea ስራ የጀመሩ ብዙ ሰዎች አሉ። So God ይሄኛውን idea ሲነግርህ በዚህ idea ስኬታማ የምትሆን አይመስልህም። Because በዚህ idea ስኬታማ ያልሆኑ ብዙ ሰዎች አሉ። God የሚሰጥህን idea ለማስተናገድ ready ከሆንክ፣ እግዚአብሔር አፈር ሽጠህ ሚሊዮነር ትሆናለህ ካለ idea ውን ካስተናገድክ አንተ ሚሊዮነር ትሆናለህ። አልገባችሁም? So እግዚአብሔር idea ውን ሲሰጥህ idea ውን ከተቀበልክ idea ው ነው ወደ ሀብት የሚቀየርልህ። ሀሳቡ ነው ወደ ሀብት የሚቀየርልህ። ኢየሱስ ጌታ ነው። ሰዎች ጠንቋይ ቤት ሲሄዱ እኮ ገንዘብ ለመቀበል አይደለም። ከጠንቋይ ገንዘብ ተቀብዬ መጥቼ ባለጸጋ ሁኛለሁ ብሎ የሚነግርህ ሰው ምድር ላይ እንደሱ አይነት ውሸታም ሰው የለም። ሰው በግ ይዞ በሬ ይዞ ጠንቋይ ቤት ሲሄድ idea ለመቀበል ነው። ከጨለማው ዓለም የሆነ idea ለመቀበል። So በሬህን አርደህ ወይም በግህን አርደህ ወይም gift የሆነ ነገር ይዘህ ትሄድና ጠንቋዩም እንደሚነግርህ ታውቃለህ። እችን ሶስት ሎሚ ያዝ፣ እዚህ ቦታ ላይ ወርውራት፣ ከዛ በኋላ ስጋ ቤት ክፈት ነው የሚልህ። Idea እኮ ነው የሰጠህ። Yes ያለ ይሄዳል ማለት ነው። እየቀለድኩ ነው። እሺ፣ እዛም ሄደህ የጨለማው ዓለም ምንድን ነው የሚሰጥህ? Prosper እንድታደርግ idea ሀሳብ ነው የሚሰጥህ። አባቢ ብለህ ስትቀርበው ጠንቋዩን የሚነግርህ idea ነው። Idea ውን ተከትለው ሰዎች ውይ ብዙ እኮ ስጋ ቤቶች አሉ ብለው ዝም አይሉ።
ልክ ስጋ ቤት ነው ያንተ ነገር ሲባል idea ውን ተከትለው ባለጸጋ ይሆናሉ። ይሰማችሁ ነው። ኃይሌንም እስኪ ብዙዎቻችሁ ታውቁታላችሁ። ኃይሌ ቢያንስ በ life time ኣችሁ ኃይሌ ከሮጠው በላይ እኔ ሮጫለሁ፣ እናንተ ሮጣችኋል። ሩጫ ነው የምላችሁ፣ ሩጠናል። ነገር ግን ኃይሌ ጋር ስትመጡ ኃይሌ ስለሮጠ እኔ ልሩጥ ብል ኃይሌ ያመጣውን ብልጽግና እኔ ማምጣት አልችልም። እግዚአብሔር ለሰው ሁሉ ሀብትንና ባለጠግነት ምን ብሏል? ምን ማለት ነው? ለኃይሌ የሰጠው idea ና talent አለ፣ ለእኔ ደግሞ የሰጠኝ idea ና talent አለ። ኃይሌ የተሰጠውን idea ና talent ሲጠቀም ነው prosper የሚያደርገው። እኔ ኃይሌን ስጠቀም አይደለም prosper የማደርገው። ይሰማችሁ? ለእኔም የሰጠኝን idea ና talent ጭምር ስጠቀመው ነው prosper የማደርገው። So እናንተ 30 ዓመት ሰርታችሁ የማታፈሩትን ነገር ሰውየው 30 ደቂቃ ይዞ ይሰራዋል። 30 ደቂቃ ሩጦ ይሰራዋል። ለምን ብትለኝ እግዚአብሔር በውስጡ ያስቀመጠውን idea ተጠቅሞበታል። ይሰማችሁ ነው። ሰውየው 30 ደቂቃ ከዚች እዛች ሩጦ ሀብትን አፍርቷል። Because mind ኡ ውስጥ እግዚአብሔር ያስቀመጠውን idea ተጠቅሟል። ለሰው ሁሉ ማለት ለሰው ሁሉ ነው። ይሰማችሁ? ለሰው ሁሉ ማለት ለሰው ሁሉ ነው። ኃይሌ ጋር የተቀመጠ idea አለ። እግዚአብሔር አንተ ውስጥ ያስቀመጠው idea አለ። Somebody ጋር ያስቀመጠው idea አለ። Even ሙስጠፋ ጋር ጭምር እንኳን ጋር ያስቀመጠው idea አለ። ሰው ሁሉ prosper እንዲያደርግ ይህ የማን gift ነው አለ? የእግዚአብሔር ስጦታ ነው። ስጦታ ነው ማለት ያ gift ሁላችንም ውስጥ አለ ማለት ነው። ሂንዱ ጋር አለ፣ ቡድሃው ጋር አለ፣ ሙስሊሙ ጋር አለ፣ ኦርቶዶክሱ ጋር አለ፣ ካቶሊኩ ጋር አለ፣ ጴንጤው ጋር አለ፣ ሁሉም ጋር ያ gift አለ ማለት ነው። አሁን gift ህን አውጥተህ የመጠቀምና ያለመጠቀም ጉዳይ ነው። God የሚሰጥህን idea የመጠቀምና ያለመጠቀም ጉዳይ ነው። እግዚአብሔር የሰጠህን idea የመጠቀምና ያለመጠቀም ጉዳይ ነው። ዛሬ የምጸልይላችሁ ከዚህ በፊት even እግዚአብሔር ተናግሯችሁ የሰረሳችኋቸው idea ዎች፣ ያለፏችሁ idea ዎች ጭምር ተመልሰው ወደ mind ኣችሁ እንዲመጡ ነው። እግዚአብሔር እናንተን ባለጸጋ የሚያደርግበትን idea አእምሯችሁ አሁን መቀበል ይችል ዘንድ ጸልያለሁ። አእምሯችሁ ይቀበል ዘንድ ጸልያለሁ። Idea ሀሳብ ይሰጥሃል። ሀሳብ እኛ ሀገር ላይ ወይም ሶስተኛው ዓለም ላይ አንድ ሰው ድሃ የሚባለው የድህነትና የሀብት መለኪያው የሚቆጠር ገንዘብ ነው። የሰማችሁ ነው። የሚቆጠር ገንዘብ ነው። ባለጠጎች ወይም የመጀመሪያው ዓለም ብለን የምንጠራው የመጀመሪያው ዓለም ጋር ስንሄድ፣ ያደጉ ሀገሮች ጋር ስትሄድ ሰዎች prosper የሚያደርጉት በ idea ነው። So እግዚአብሔር ባለጸጋ እንድትሆን ሲፈልግ የሚያደርግልህ idea ነው የሚሰጥህ። I think ካልተሳሳትኩኝ ስልክን የፈጠረው ሰውዬ deaf ነው፣ መስማት አይችልም። አንደኛው ጆሮ deaf ነው እና የስልክን ኔትወርክ ሲፈጠር ለመጀመሪያ ጊዜ ቁጭ ብሎ በደብዳቤ ነበር ሰዎች የሚላላኩት። እሺ ስልክን ተውት። የዘመናዊው ባንክ አባት ተብሎ የሚጠራው ሮዝስቻይልድ የባንክን system ሲገነባ እስራኤል የምትባለው ሀገር እየተቋቋመች ነበር። እና ሰውየው ሰዎች መጥተው ገንዘብ ባንክ ውስጥ ሲያስገቡ ሲያስወጡ፣ ገንዘቡ ሲያስገቡ ሲያስወጡ አየና የባንክ ሰራተኛ ነው፣ ፈረንሳይ ውስጥ ይኖር የነበር የባንክ ሰራተኛ። አንድ ቀን ቁጭ ብሎ አሰበ። ስድስት ሲሆን ሰባት ልጆች አሉት። ከዛ ስድስት ልጆች አለ፣ አንደኛው ልጄ እዚህ ሆኖ አንደኛው ልጄ ሌላ ሀገር ቢሄድ ከዚህ ወደዛ እንዴት ብር ይላክለታል ብሎ አሰበ። ይሰማችሁ ነው። አንደኛው ልጄ እዚህ ነው ያለው፣ ሌላኛው ልጄ የት ነው? ሩቅ ቦታ ነው። ስድስቱ ልጄ የተለያየ ቦታ ቢቀመጡና ቢኖሩ ስድስቱ ልጄ እንዴት በኔትወርክ ገንዘባቸውን ማንቀሳቀስ ይችላሉ ብሎ ቁጭ ብሎ አሰበ ሰውየው። ቼክ የሚባለውን ነገር ፈጠረው። ከዛ በኋላ ሐዋላ የሚባለውን ነገር ፈጠረው። አሁን ላይ የሮዝቻይልድ family የአንዲትን ሀገር ፕሬዚዳንት ከስልጣን ለማውረድ ቢፈልጉ 2 ደቂቃ በቂያቸው ነው። የሰማችሁ ነው። 2 ደቂቃ ምንድን ነው በቂያቸው ነው። አንድ እግዚአብሔር ሰው ዩበርት ኤንጅል የእነሱ family የሆነን አንድን ሰው ያገኘውና ቤቱ ይዞት ይሄዳል።
ቤቱ ይዞት ሲገባ የቤቱ ወለል በሙሉ በእብነበረድና በ diamond ነው የተሰራው። እና እንግሊዝ ውስጥ በጣም big የሚባል ቤት ነው ቤታቸው፣ የ family ቤት ነው። የውሃ flush ኦቹ በሙሉ ወርቆች ናቸው። ውሃውን flush የሚያደርጉበት ነገር በሙሉ ወርቅ ነው። ከዛ ዩበርት ኤንጅል እንደገባ የዛ ቤተሰብ አባል ለሆነ ሰው እኔ ላምቦርጊኒ መኪና ነው የምነዳው፣ እንደዚህ አይነት ሜርሴዲስ መኪና አለኝ፣ እንግሊዝ ውስጥ ቲያትር ቤት አለኝ፣ እንደዚህ building አለኝ፣ ጀርመን ውስጥ የአሳማ ማራቢያ አለኝ፣ ዚምባብዌ ውስጥ ሰፊ እርሻ አለኝ ምናምን ብሎ ያወራል። አካውንቴ ውስጥ 60 ሚሊዮን ዶላር አለ ሲለው አንተ የእግዚአብሔር ሰው ነህ፣ እንዴት ድሃ ትሆናለህ አለው። 60 ሚሊዮን ዶላር አለኝ ብሎ እያወራው አንተ የእግዚአብሔር ሰው ነህ፣ ምን ትሆናለህ? እንዴት ድሃ ትሆናለህ? ምን ማለት ነው? 60 ሚሊዮን ዶላር ለእነሱ ድህነት ነው። የዚህን ሁሉ የባለጠግነት መሰረት ግን የመሰረተው አባታቸው ነው። አንድ idea እኮ ነው ያሰበው። አንድ idea ቁጭ ብሎ ሂዶ ለባንክ ማናጀሮች እንኳን አልነገራቸው። ያንን system ራሱ ዘረጋው። Hello፣ ያንን system ራሱ ዘረጋው። አሁን ምድር ላይ ያሉ የሚባሉ ባለጠጋ ቤቶች አንዱ ነው። ለምን ብትለኝ እግዚአብሔር ለነሱ ያስቀመጠውን wealth፣ እግዚአብሔር ለነሱ ያስቀመጠውን gift እነሱ አውጥተው ተጠቅሞበታል። ኢየሱስ ትዝ ይላችሁ ከሆነ ለአንዱ አለ አንድ መክሊት ተሰጥቷል፣ ለአንደኛው ሁለት መክሊት ተሰጥቷል፣ ለአንደኛው ምን ተሰጠው? አምስት መክሊት ተሰጥቷል። አንደኛው የተሰጠው መክሊት የተሰጠውን idea ሳይጠቀምበት ቀበረዋል። ሁለተኛው ሁለት አተረፈበት አለ። አምስተኛው አምስት አተረፈበት አለ። So ላለው ምን ይለታል አለ? ይጨመር። ምን ማለት ነው? እግዚአብሔር አንድ idea ሰጥቶ በዛ idea አንተ ማትረፍ ከቻልክ ሌላ idea ይሰጥሃል። ነገር ግን አንድ idea ሰጥቶ በዛ idea መጠቀም ካልቻልክ ያን idea ካንተ ወስዶ ሌላ ለሚጠቀምበት person ይሰጠዋል። Hello፣ so ሁለት idea የተሰጠው ሰው አለ በሁለቱም አተረፈበታል። አምስት idea የተሰጠውም ሰው፣ አምስት ሀሳብ የተሰጠው ሰው በአምስቱ ምን አለበት? አተረፈበት። አንድ የተሰጠውስ ምን አለው? ቀበረው። ምን አለው? ቀበረው። ከዛ ምን አላለም? አላተረፈበትም። ጌታው ሲመጣ አለ ተናደደበት፣ ተቆጣበት። ጥርስ ማፋጨት ወዳለበት ምን በሉት ውሰዱት አለ። ለምን? የተሰጠውን idea ስላልተጠቀመ። ብዙ ሰዎች ድሃ የሚሆኑበት ትልቁ ምክንያት God የሰጣቸውን idea ስለማይጠቀሙበት ነው።